የተከበራችሁ አድማጮች ተመልሰን መጥተናል። አባቴ በሕይወት ባይኖርም ግን ደግሞ በጣም ጠንካራ፣ ታማኝ፣ ለልጆቹ ሲል የኖረ አባት ነበርና ይደርሰዋል ብዬ አምናለሁ። እንኳን አደረሰህ ለዚህ አባቶች ለሚታሰቡበት ቀን ብዬዋለሁ።
እንኳን አብሮ አደረሰ።
አባትነት ብዙ ጊዜ ለእናቶች ይላሉ፣ እኔ ለአንቺ ማድረጌ የሚገባሽ ልጅ ስትወልጂ ነው። ይሄ pain ኡን ማለት ነው፣ reality ውን እሱ የሚገባን። አሁን ስለ አባትነት ለማውራት አባት መሆን፣ አባት ሆነሽ ማየት፣ ከዛ ይሄ ስስቱን፣ ኃላፊነቱን፣ ሌሎች መዓት ነገሮች አሉ አብረው የሚመጡና እሱን ጭምር ታይበታለሽ አባት ስትሆኝና አባትሽ ላንቺ ምን ማለት እንደሆነ አባት ስትሆኝ ይገባሻል ማለት ነው። እናትም የሚሆኑ ሰዎች እናትሽ ላንቺ ምን ማለት እንደሆነች የወለደች ናት የምታውቀው፣ ከምጧ ጀምሮ፣ ከእርግዝናዋ ጀምሮ፣ ይሄ family ከመመስረት ጀምሮ እሱኛውን pain ያዩታል ይላሉ። አድማጭ አለን ነው? እሺ፣ hello።
Hello።
አቤት።
ይስሐቅ አብርሃም እባላለሁ ከአውቶቡስ ተራ።
እሺ ይስሐቅዬ፣ እንዴት ነህ?
ደህና ነኝ።
አባቢን እንኳን አደረሰ ልትለው ነው?
አዎ።
እባክህ እስቲ በለው ይኸው።
እሺ፣ አባቴ እንኳን ለአባቶች ቀን በሰላም አደረሰ።
ማን ይባላል አባትህ?
አብርሃም።
አብርሃም ማን?
አብርሃም ጸጌ።
አብርሃም ጸጋዬ።
አዎ።
እንኳን አደረሰህ አልከው።
አዎ።
እንደምትወደው ንገረው እስቲ።
አባቴ በጣም ነው የምወደው የማከብርህ። ኑርልኝ።
በጣም ነው የማመሰግነው ባባ፣ ተባረክ።
እሺ።
እሺ፣ መልካም ቀን። ልጆች እንደዚህ ኃላፊነት የሚሰማቸውን አባቶች በጣም painful ነው አይደል? እንደዚህ አይነት ቀናቶች ላይ ደስ የሚል ስሜት ይፈጥራል። እንትን እውቅና መስጠቱ ራሱ፣ አሁን ይሄ የአባቶች ቀን፣ የእናቶች ቀን፣ የሴቶች ቀን ምናምን የሚባሉ ነገሮች እውቅና ከመስጠት ባለፈ ትንሽ ከፍ የሚል ነገር እንድንሰራ ያስችለናል። ቅድም ጠይቅሻለሁ ብዬሽ የነበረው off the record፣ ብዙ ጊዜ ለእናቶች የሚዘፈኑ ዘፈኖች በብዛት እናገኛለን። ለአባቶች የሚዘፈን ዘፈን ሁሌ ልክ ስለ አባት ስታነሺ ግርማተ ሌላ ሙዚቃ አለ ከአባቶች ጋር የተዘፈነ? ሁለት ብቻ ነው ያለው ከአባቶች ጋር የተዘፈነና በጣም ብዙ ጊዜ ጥያቄ ይሆንብኛል። የአባቶች የሳሳ ሚና ይሆን እሱ እንደዛ እንዲሆን ያስቻለው?
አይመስለኝም። ከዛ በፊት ግን አባቴ እንኳን ለአባቶች ቀን አደረሰ። እኔ ሁለት አባት ነው ያለኝ። Usually ከአያቴ ጋር ነው ያደግኩት። አያቴም አባቴም እንኳን ለአባቶች ቀን አደረሳቸው። አያቴ በህይወት የለም፣ ግን እርግጠኛ ነኝ በጣም በጣም sensitive የሆነ ነፍስ ስላለው ይደርሰዋል። ከአባት በላይ ነው ልጅ አድርገህ የሰራኸኝ። እግዚአብሔር ያክብርልኝ። አመሰግናለሁ። ለሁሉም አባቶች እንኳን ለዚህ ቀን አደረሳችሁ። አባትነት በጣም ከባድ ነገር ነው። አሁን ውሃ ገዝቼ ስመጣ ያየሁት ነገር ውስጥ የሆነ አባት ልጁን እያጫወተ ነው እና ከውጭ የሆነ የጎዳና ተዳዳሪ ልጅ ቁጭ ብሎ ያያቸዋል። Like ስራ ፈቶ ነው የሚያቸውና እንደዚህ አይነት ቀን በሚከበርበት ቀን ስለ አባቶች ስናወራ አባት ለሌላቸው ህጻናት በጣም ትልቅ trauma ነው የሚሆንባቸውና እነሱንም እያሰብን energy ው ላይ ስናደርግ አባት መሆን ማለት አንድ ቤት ውስጥ ያለ የአንድ ቤት ራስ ብቻ ሳይሆን አባት ማለት ሀገርንም ይወክላል። እናት ውስጥ አባት አለ፣ ሰውነት ውስጥ አባት አለ እና የአባት ቀን ሲከበር ለልጆች አባት የሚሆን ማንነት የምናሳድግ በጣም traumatized ስለሚሆኑ በጣም ከባድ ስሜት ስለሚሰጣቸው ነውና ለሁሉም አባቶች እንኳን ለአባቶች ቀን አደረሳችሁ። ለሌሎች አባት መሆን ለምትችሉ ወይም ደግሞ አባት የመሆን ብቃቱ ላላችሁ ሰዎች እንኳን አደረሳችሁ። ለሰዎች አባት እንሁን።
አድማጭ አለን። Hello።
Hello።
ጤና ይስጥልኝ።
ጤና ይስጥልን። ሰላም ናችሁ?
አለን አለን። ማን እንበል?
ጸጋዬ እባላለሁ ከቃሊቲ።
ጸጋዬ እንዴት ነህ?
እግዚአብሔር ይመስገን። ሰላም ናችሁ?
አለን። ፍቅር፣ ቤተሰብ፣ ጋብቻ ላይ እንገኛለን።
አዎ እያዳመጥኩኝ ነው።
ስለ አባቶች ቀን እያከበርን ነው። አባት ሆንክ? ማዕረግ ደረሰ?
አይ አባት አልሆንኩም እኔ።
እሺ።
አላገባሁም።
እሺ።
ያው አባቴም ያው ከልጅነቴ ነው የሞተው፣ ግን ያው ለኢትዮጵያውያን አባቶች በሙሉ እንኳን አደረሳችሁ ለማለት ፈልጌ ነው።
በጣም ነው የማመሰግነው።
እና ደግሞ ያው እንግዲህ መልሼ ደግሞ ስለ ፍቅርም አንድ ሀሳብ ነበረኝ።
ይቻላል። ሀሳብን ግለጽ፣ ግድ የለም።
ስለ ፍቅር ያው እኔ ገና አላገባሁም። ያው ፍቅር ላይ ነኝ ያለሁት። 4 አመት ምናምን ፍቅረኛ አለችኝ።
ጊዜ ፈጀህ፣ ጊዜ ፈጀህ። 4 አመትማ ጊዜ ፈጀህ በፍቅር 4 አመት።
ሁለታችንም ተማሪዎች ነን እና ያው የተወሰነ ጊዜ ያስፈልጋል ብለን ነው።
በትምህርት ህይወት ውስጥ ነው ያላችሁት አሁን?
አዎ፣ እኔ እሷ ያው በቋሚ ትምህርት ህይወት ውስጥ ነች። እኔ ያው በሁለቱም ነኝ፣ በሰራተኛም በትምህርትም። ያው የተወሰነ የእሷን ጊዜ ላለመሻማት ስል ነው።
አዎ፣ ፍቅሩ አልቆ ወደ ትዳር እንዳትገቡ ብዬ ነው።
ወደ ትዳር መግባታችን አይቀርም።
አዎ፣ ግን ፍቅሩ ያልቃላ። 4 አመት ካስቆጠርክ ማለት ብዙ ጊዜ ሰዎች የማያስተውሏቸው ነገሮች አሉ። ማለት እሱ ላይ በደንብ እናወራበታለን። ግድ የለም፣ ከሰላም ጋር በደንብ እናወራበታለን። ቅድመ የፍቅር ጊዜ ቆይታን በደንብ እናወራለን። ግን የተሳካ ትዳር፣ የተሳካ ፍቅር፣ የተሳካ ቤተሰብ እንዲሆንልህ እኛ ምኞታችን ነው።
እሺ፣ እኔም አመሰግናለሁ። እንኳን አደረሰ ለአንተም ብያለሁ።
እሺ።
ምናልባት የልጅ አባት ከሆንክ።
በትክክል ነኝ።
እሺ፣ ሰላም የኔም ሰላም በልልኝ። እንኳን አደረሳችሁ ለሁሉም አባቶች።
በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እሺ። ጸግሽ ያነሳው ሀሳብ። እሺ፣ አድማጭ አለ። ሄሎ፣ ወዬ ባባ።
አሰላሙ አለይኩም።
ዋሌይኩም አሰላም።
ሰላም ነህ?
እንዴት ነክ? እወድሃለሁ። እሺ።
ስሜት አያሳጥርም አያስረዝምም።
ስለዚህ ወደ ገደለው ብቻ ነው። Anyways፣ የአባትነት ጋር በተያያዘ ከአባቶች ጋር ለአባቶች ቀን ለደረሳቸው አባቶች፣ በሕይወትም የሌሉ ነፍሳቸው አምላክ ጋር ያሉ አባቶችም፣ የአባትነት ሚናቸው ለተወጡ አባቶች ሁሉ ይሄኛው መንፈስ ይሄኛው spirit ይደርሳቸዋል። በነገራችን ላይ አንድ ጊዜ ነግሬሻለሁ፣ ደግመን ብናወራው ሊያስተምር የሚችል ስለሆነ ቅድም አንቺ ካነሳሽው spirit ጋር በተያያዘ በእስልምና እምነት ውስጥ አንድ ሰው ወላጅ አልባ ነው ወይንም የቲም ነው የሚባለው አባት የሌለው ነው፣ እናት የሌለው አይደለም። አባት የሌለው ለምንድን ነው የቲም የሚባለው? ምናልባት የሃይማኖት አባቶች በዚህ ጉዳይ ላይ የበለጠ ማብራሪያ፣ ከኔ የተሻለ ማብራሪያ ሊሰጡበት ይችላሉ። ግን እኔም ማውቀውን ያህል ብናገር ክፋት የለውም። Wave አለው አባትነት። ለዛ አባት ላጣው ወይንም ወላጅ አልባ ለተባለው ልጅ ጸጉሩን ሂድና አብሰው ነው የሚለው። ይሄ አለ አይደለም touch ማድረግ ማለት ነው። ቅድም ያልሽው ሁሉም አባቶች የሁላችንም አባቶች ናቸው በእኛ አስተዳደግ ውስጥ አይደል? ለምሳሌ ቤት ሰፈር ላይ ያለን እኔን ያሳደጉኝ የኔ አባት በ biological ወይንም በመውለድ ደረጃ አባቴ ልክ ነው፣ አባት ነው፣ መጠሪያዬ ነው። ግን የሰፈሩ ሰው በሙሉ ክፉ ነገር ሳደርግ፣ ያልተገባ ነገር ሳደርግ፣ ስሳደብ፣ ትምህርት ቤት ስቀር፣ ስፎርፍ፣ በዚህ ሁሉ ሂደት ውስጥ እዛ አካባቢ ያሉ አባቶች የኔ አባቶች ናቸው። ማህበራዊ ኃላፊነት ነበረባቸውና ያንን የአባትነት ሚናቸውን ቆንጥጠው ገርፈው ለአባቴ አሳልፈው ሰጥተው፣ ለአባቴ ከማሳለፍ ባለፈ ቤታቸው ወስደው ገርፈው አሳድገውኛል። So አሁን እንትኑን ስታስቢው አሁን ቅድም አንቺ ያነሳሽው ሀሳብ በጣም impress ስላደረገኝ ነው። ይሄ የገሌ አባት ነው ብለሽ ለአባትነት ማዕረግ ብቻ የደረሱ ሰዎች የገሌ አባት ነው ብለሽ የምታስቀምጪው አይደለም። ልጁን እያጫወተ ልጅ በብረት ፍርግርግ እያየ ነው ልጆች ሲጫወቱ ለሱ የሚፈጥረው ስሜት ምን አይነት ነው ብሎ ማሰብ ያስፈልጋል።
Yeah, I mean ገደብ ስለምናደርግበት ነው። የአንድ ቤተሰብ እናትና አባት መሆን የሚችለው የተወለድክበት በጣም ነው የሚጎዳው ብታየው ልጁ ምንም ልታረግ አትችልም። ግን ቅድም እንዳልከው አንድ ሰው ሂዶ ጭንቅላቱ እንዳልኩት ያ ነው በጣም ትልቁ ነገር። እና ሌሎች ነገሮችንም ስናከብር የእናቶች ቀን የአባቶች ቀን ሲከበር በጣም ብዙ ህጻናት traumatized ይሆናሉ።
እነዚህን ሰዎች ማሰብ
Traumatized የሆኑ ልጆች አሉ። ትናንት ከእናትና ከአባት ጋር በጣም ጥሩ ያልሆነ ግንኙነት፣ ጥሩ ያልሆነ ትዝታ ያላቸው ሰዎች። እና ለእንደዚህ አይነት ሰዎች ምናልባት ሂደህ በአካል እንኳን አባት መሆን ባትችል ቅድም እንዳልከው የሰው ልጅ ሀሳቡ በጣም ትልቅ energy ነው። በጣም ትልቅ የሆነ መንፈስ አለን። Like ከተሰጠን ሰውነት በላይ መራቅ እንችላለን።
ከሰውነታችን በላይ ርቀን እናት አባት በአካል እናት አባት ለሌላቸው ሰዎች እናት አባት መሆን የሚችል ስሜት እንስጣቸው ነው። ከዛ ነው የሚጀምረው ሰውነት። ሰውነት የሚያልቀው እዛ ላይ ይመስለኛል። ቅድም እንደደወሉልን ህጻናት ላይ አባቴ እወድሃለሁ that's ሌላ ምንም አይነት ኮተት የለውም። እወድሃለሁ እወድሃለሁ ነው። የሚያልቅም የሚጀመርም ፍቅር የለም ህጻናት ላይ። አባትነትም እሱ ስለሆነ ማሳያ ማለት ነው።
አንድ ምንድን ነው በቅርብ የዲሽታጊና የሚለው ሙዚቃ እንዲታወቅ ካደረጉት መካከል የአንድ ጎዳና ላይ የነበረ ህጻን ልጅ ነበር። ታስታውሸዋለሽ? ሙዚቃውን ዲሽታጊና የሚለው ሙዚቃ በደንብ ሰው ጋር እንዲገባ በዩቲዩብ ሰዎች በጣም ተቀባብለው ያዩት አንድ ህጻን ልጅ ስላለው ነው። ዳንሱንም ህጻኑን በዛ ልክ ይናገር ነበርና ወንድሙ ሁለቱም በጎዳና ላይ የሚኖሩ ነበሩና interview እየተደረገ ነበር። አባታችን በጣም አረመኔ ነው በሚል በህፃን ልጅ ሲገለጽ ማለት ነው። አባታችን እኛን ለማሳደግ የሚበቃ አይደለም፣ ለዛ ነው ጎዳና የወጣ ነው ይላል ያ ህፃን። Finally ወንድሙን በህይወት አጥቷል። በዛ እድሜ ያለውን ወንድም ማለት ነው። እና እንዳልሽው ሌሎች አባት የሚሆኑ ሰዎች ግን አጠገብ ያሉ ይላል። በጣም ነው impress የሚያደርገው። አድማጭ አለን? እሺ፣ hello።
ማሜ።
አቤት።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላም ነው?
አለን አለን።
ደህና ነኝ አልሐምዱሊላህ።
ማንም በልኬት ነው?
መዲና ነኝ ከሆሳና።
መዲና።
አዎ።
ሆሳና፣ እዚህ ሆሳና ሀዲያ ማለት ነው?
አዎ።
Okay።
ሰላም ናችሁ?
በጣም ይገርማል። ይሰማል እዛ ድረስ?
አዎ፣ ሁሌም ነው የሚደውልላችሁ። ደግሞ እኔ እንትን አብርሃምንና እነሱን ነው የሚያናግረው። ሁሌም ነው የሚደውልላቸው።
Okay። አሃ፣ ወደ live ከመግባትሽ በፊት እነሱን ስለሆነ የምታገኙ። መዲያ አባቶች ቀን እያከበርን ነው።
አዎ፣ ለአባቴ እንኳን አደረሰ ለማለት ነው።
ይቻላል። ስሙን ጠርተሽ አክብረሽ እንኳን አደረሰ ማለት ትችያለሽ።
እሺ፣ አመዲን ይባላል እና ሆሳና ነው ያለው። በያለበት ቦታ ሰላም ጤና ለአንተ ይሁንልህ። በጣም ነው የሚያከብር አባዬ፣ በጣም ነው የምወድህ እላለሁ።
መዲዬ በጣም አመሰግናለሁ።
ለአንተም እንደዛ።
በጣም አመሰግናለሁ። ሹክረን።
አፏን ሰላም የኔም ሰላም በልልኝ።
ይኸው አድርሻለሁ።
የምወዳችሁ።
እሺ፣ ሹክረን።
እሺ፣ ሁሌም ነው የምደውላችሁ።
መርሐባ። እሺ፣ አንድ በአምስተርዳም ብሪጅ ዩኒቨርሲቲ የማሪያን ቤከርማንስ በሰሩት የተከታታይ ጥናት። አድማጭ አለን። እሺ፣ hello።
Hello ማሜ።
አቤት አቤት።
እንዴት ነህ?
አለን አለን፣ ሁሉ ሰላም?
ሰላም ነን። ሰላም ናችሁ?
አለን አለን። ይኸው ሰላምም ሰላም ናት።
አለን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን። ሆንሽ እንዴ አባት?
ያው ነው፣ መንፈሱ አንድ ነው ብለናል።
እሺ።
አልሆናም እንዴ?
እ
አልሆናም።
አይ ያው እሷን እያረጋገጥኩ ነው ከእሷ።
አዎ መሆን አለባት፣ ግድ ነው።
ልክ ነው። እንዴት ነህ?
አለን። ሰላም ናችሁ?
ሁሉ ሰላም፣ ሁሉ ሰላም።
አለን አለን።
ምን እንስማ? ስለ አባቶች ቀን እያወራን ነው።
ይኸው እንኳን አደረሳችሁ ለማለት ፈልጌ ነው።
እሺ፣ በጣም ነው የምናመሰግነው።
አይ አባቴን ማለት አልችልም።
ትችላለህ በደንብ እንዴ?
እንዴ አዎ፣ በመጀመሪያ ያው አበበ ወጋሬ ይባላል አባቴ። እንኳን አደረሰ እላለሁ። ሁለተኛ ደግሞ ሁለት አባት ነው ያሉን እኛ በሃይማኖት እንደሚነግሩን፣ አንደኛ የስጋ አባት አለ፣ ሁለተኛ የቀለም አባቶች። በዚህ አጋጣሚ አንድ ቃል የነገረህ እንደ አባትህ ነው፣ ሁለት ቀለም የነገረህ እንደ ፈጣሪ ነው ይላል እና በዚህ አጋጣሚ ደግሞ የቀለም አባቶችንም እንኳን አደረሳችሁ ማለት ፈልጌ ነው።
በጣም ነው የማመሰግነው። ተባረክ።
እሺ፣ እኔም አመሰግናለሁ።
እሺ፣ ቆንጆ ሀሳብ ይጨመርለት ብለናል።
አሜን አሜን አሜን። Especially ለቀለም አባቶች ብዙ አይነት አባት ነው ያለው።
እኛ የዘነጋናቸውን አድማጮች ያስታውሳሉ። Hello።
Hello።
አቤት።
ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላምዬ ደህና አደርሽ?
እግዚአብሔር ይመስገን። እንዴት አደርክ?
አለን። እንዴት ናችሁ?
አለን።
አልሐምዱሊላህ ሁሉ ሰላም።
ሰላም። እንኳን አደረሰ።
ለእናቶች ቀን ነው።
ለአባቶች ቀን እንኳን አደረሰ።
ለአባቶች ቀን ነው። ላጤዎችን አይመለከትም ብዬ ነው።
እኔ by the way የእናቶች ቀን የአባቶች ቀን እኔ ሁሌም አከብረው ነው። በአመት አንዴ ወይ በወር እንደዚህ ተብሎ እኔ አላከብረውም። በእኔ በኩል ነው እንግዲህ ቀን ጠብቄ የሚሰጥ አይደለም። የእናቶች ቀን የአባቶች ቀን ብዬ ማለት ነው። ገባ? በዚህ ነገር ከተለመደ ለእናትም ለአባትም በአመት በአመት ሊሆን እንደሚችል ነው የሚመስለኝ ለወደፊት። እና ቀን በቀን ነው መከበር ያለበት የእናቶች ቀን የአባቶች ቀን እስካሉ ድረስ ይመስለኛል። በእኔ በኩል ነው ማሚዬ። እንግዲህ ተመልካቾቻችንን አላውቅም።
አዎ፣ ያንተን ሀሳብ እናከብራለን። ምንም አስተያየት አንሰጥም በዚህ ጉዳይ ላይ።
ማሚዬ ደህና ናችሁ?
ሁሉ ሰላም ነው። አንተ ጋር ሰላም ነው?
ወላሂ ከጠዋት ጀምሮ እኮ ነው ሳዳምጣችሁ የነበረው፣ ግን በቃ ካሁን ካሁን እገባለሁ እየጓጓ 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 የምፈልግበት ቦታ ስደርስም እየጓጓ ነበር የመጣሁት። ያልቅብኛል ብዬ ወላሂ በጣም ረጅም ቦታ ነበር የሄድኩት፣ ለዛ ነው።
ጥሩ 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 ሀሳቦች እያነሳን ነበረ።
አዎ፣ በጣም እየሰማኋችሁ ነበረ። በጣም እየሰማኋችሁ ነበረ። አዎ፣ ከመነሻው ጀምሮ እየሰማሁ ነበር።
ጥሩ፣ ምን ይጨመር ምን ይቀነስ፣ ለሌሎች ማስተላለፍ የምትፈልገው?
ነው። በመሀልም ስለ ወቅቱ ጉዳይ ምናምን በቀደም ጀምሮ እያዳመጥኩ አልነበረ? ነገር ደውዬም ነበር።
አዎ።
ሐሙስ ማታም ነው ጥላው የወጣው ፕሮግራም። ከዛ ሰዓት ጀምሮ የዛ ያ ፕሮግራም የሚገርም ፕሮግራም ነው ማሚ። በጣም የሚገርም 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 የሚያስደንቅ ፕሮግራም፣ በቃ ወቅታዊ ከወቅቱ ጋር የሚሄድ ፕሮግራም ነው እሱ ፕሮግራም። እንደው የማይሰለችና ቀን በቀን መነገር ያለበት ነገር ህብረተሰቡ ሊማርበት የሚችልበት ፕሮግራም ማለት ያኛው ፕሮግራም ነው ማሚ። በጣም የሚገርም ነገር ነው።
በጣም ነው የማመሰግነው።
ሳላደንቅ አላልፍም። በጣም ነው የማመሰግነው።
شكرا።
ሰላምዬም እንዳትጠፊ ደግሞ በመሀል በመሀል ዝም የምትዩ ነገር ትዕግስትሽ እንዳይበዛና በዛኛው በኩል እንዳትወጪ፣ በአምባሳደር በመናፈሻው በኩል።
እሺ።
በጣም ነው የምናመሰግነው። شكرا። እሺ። አድማጭ አለን። Hello።
Hello።
ወዬ ባባ በጸሎት።
አቤት።
እንዴት ነህ?
ደህና ነኝ።
ኑ ገልቻ ኑ ገልቻ ኑ ገልቻ። እንዴት ነህ?
ደህና ነኝ።
ለአባቢ እንኳን አደረሰ ልትለው ነው? እ
በጸሎት አበበ ነኝ።
በጸሎት አበበ ከኢትዮጵያ። በጸሎት አበበ ከኢትዮጵያ።
ደህና ነህ?
እንዴት ነህ?
ደህና ነኝ። ደህና ነህ?
ቤተሰብ ሰላም ነው?
አዎ፣ ደህና ነህ?
አለሁልህ። እስቲ አባ
ዛሬ የአባቶች ቀን ነው።
ዛሬ አባቶች ቀን ነው። እንኳን አደረሰ በለው አለ አባቢ። እስቲ ፍቅርህን ግለጽለት።
ለአባቴ ለአበበ ዱዳ እድሜና ጤና ይስጠው።
አሜን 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 አሜን።
እወደዋለሁ።
እኔም በጣም እወድሃለሁ። እሺ።
እሺ።
በጣም አመሰግናለሁ። እድግ በልልኝ።
አመሰግናለሁ።
እሺ።
ሁሉ አባቶች ልጆቻቸውን ከኢትዮጵያ እያሉ እንደ አቤ ቢያሳድጉ የምር በጣም አቤ እግዜር ይባርክ። በጣም ትልቅ ነገር ነው ከኢትዮጵያ by the way ልብ የሚነካ ነገር።
በጸሎት የሚገርም ልጅ ነው። በድምጽ ነው ያወቅኩት። አይሽ በጣም ከመደወሉ የተነሳ እንደ አንድ አድማጭ አቤ ያስደውለውና በጸሎት ነኝ ከኢትዮጵያ የሚል ሀሳብ ያመጣልና በጣም ነው የሚገርመኝ። ሁሌ ለአባቱ ጥሩ ፍቅር አለው፣ አባቱም ለልጁ ጥሩ ፍቅር አለው እና አብረው ነው ብዙ ነገሮችን ሬዲዮ ያደምጣል አቤ በጣም እና ልጁም ያደምጣል።
Yeah, like ራሱ የደወለ
የእኛን bridge ጠዋት ጠዋት ይወጣና አለ የኛ የአለችን bridge ይመለከተኛል። በቃ እሷን ይወጣና ጠዋት ጠዋት ይላላል እና በጣም ነው የሚገርመኝ። ልጆቻችን ላይ መስራታችንን በደንብ ማረጋገጥ መቻል አለብን። ልጆቻችን ላይ ስንሰራ ይሄ intimacy ው እየተፈጠረ ይመጣል። Hassle ኦች እየጠፉ ይመጣሉ አይደል?
Especially ከኢትዮጵያ የሚባለው ነገር ለልጆች በጣም እንደ common ነገር ቢሰጣቸው የምር።
ስለዚህ ዛሬ በአባቶች ቀን አባቶች ይሄን ይውሰዱ ማለት።
አዎ፣ ከኢትዮጵያ ልጆቻችሁን ከኢትዮጵያ አድርጓቸው።
Hello፣ አቤት። ወአለይኩም ሰላም። ድምጽሽ ርቋል። ድምጽሽ ርቋል። እሺ፣ ሌላ አድማጭ ካለ እናስገባለን። ከአባቶች ጋር በተያያዘ እኔ እኮ አንድ ሀሳብ ላካፍል ብዬ ሀሳቡን ለማካፈል በጣም በርካታ ጥናቶች ተደርገው አድማጭ አለ።
አድማጭ አለ።
እሺ፣ hello hello።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። አለን አለን። ማን እንበል?
ፈቲያ እባላለሁ ከሀረር።
ከሀረር።
ፈቲያ ከሀረር።
ፈቲያ ከየት?
ከማረቆ።
ማረቆ። ኦ ኦ ኦ፣ ፈቲ እንዴት ነሽ?
አልሐምዱሊላህ ደህና ነህ?
ሁሉ ሰላም?
ሁሉ ሰላም አልሐምዱሊላህ። እንዴት ናችሁ?
ሁሉ ሰላም አልሐምዱሊላህ።
ሁሉ ነው የሚያዳምጠው። በእናንተ ቀን ምንም አያልፍም።
ጥሩ ነው ፕሮግራማችን እናንተ ጋር በደንብ ይደመጣል?
አዎ በደንብ ነው የሚደመጠው እና ጠዋት ጀምሬ ሁሌ ማለት ያለው የእንትኑ ሁሉም የአባይ ሁሉም የአባጋዳ እንዳለ ሁሉም እናዳምጣለን።
በጣም ነው የማመሰግነው። ማረቆ የበርበሬ ሀገር ነው። በበርበሬ ይታወቃል ማረቆ።
Okay።
ፈቲ የአባቶችን ቀን አስመልክተን እያወራን እንገኛለን። እንኳን አደረሰ ማለት ትችያለሽ።
አዎ አባቴ በጣም የሚወድ አባት አለኝ። አባቴ እወደዋለሁ፣ እድሜና ጤና አላህ ይስጥልኝ እላለሁ። እናንተንም እንወዳችኋለሁ።
በጣም ነው የምናመሰግነው።
እናንተ ኑሩልኝ።
እሺ።
በጣም ነው ደስ የሚለኝ።
በጣም ነው የምናመሰግነው ፈትዬ፣ ተባረኪ።
አሜን። እናንተም ቀናችሁ ይባረክ።
አሚን አሚን። شكرا። ሌላ አድማጭ አለን። ሄሎ ሄሎ።
ሄሎ ማሜ።
አቤት።
ማርታ ነኝ ከ22።
ማርቲ እንዴት ነሽ? እንኳን አብሮ አደረሰን። ሁሉ ሰላም?
ሁሉ ሰላም
አለሁልሽ።
ሰላምዬንም አንተንም እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን።
ያው እኔ እንግዲህ አባቴ በህይወት የለም፣ ከጥቂት ዓመታት በፊት አርፏል። ግን ያው ነፍስያው ትሰማለች በሚል መልካም አባት ስለሆነ መልካም አባት አይገልጸውም።
እውነት ነው።
አባት ያንሰዋል። በቃ ምን ብዬ ልንገርህ እና ልዩ አባት ነው። ለልጆቹ ያለው ፍቅር አስተዳደጉም በቃ በሚሰጠን ነጻነት የአሁኑ አባት ነው፣ የድሮ አባት አይደለም። አባቴ የአውራ ጎዳና ባለስልጣን የሕክምና ባለሙያ ነበረ እና ያው እነሱ እንግዲህ ታውቃለህ መንገድ በሚሰራበት ቦታ አክሲደንት በሚደርስበት ቦታ ያው እንትን አገልግሎት የሚሰጡ ናቸው። ያው ከቤት ርቆ ነው የሚኖረው በአብዛኛውን። ግን ባለበት ሰዓት ለእኛ የሚሰጠን ፍቅር በቃ ለልጆቹ የሚሰጠን ፍቅር ልዩ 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 አባት ነው እና እግዚአብሔር ነፍሱን በገነት ያኑር። እወድሃለሁ ማለት ፈልጋለሁ።
እሺ ማርትዬ፣ በጣም ነው የምናመሰግነው።
አዎ
ዘመንሽ ይባረክ።
ውስጥ ስሜት ውስጥ ስለሆንኩ መግለጽ አልቻልኩም። ያው ሁልጊዜ አዲስ ነው የአባት ነገር ሲነሳ የሚሰማ ፔን አለ።
ልክ ነው ልክ ነው።
አዎ
ተባረኪ፣ ዘመንሽ የተባረከ ይሁን።
ልለው ነው።
እሺ እሺ እሺ። አድማጮች
በመልእክትም ብዙ አድማጮች አሉ።
special ውስጥ ናችሁ።
በመልእክትም በጣም ብዙ አድማጮች አሉ።
አሉ?
መድረስ ስላልቻልን ነው።
6804 ላይ ሄሎ።
አቤት።
ጤና ይስጥልኝ።
ማሜ ሰላም ነው?
ወለተ እንዴት ነሽ?
አለን እግዚአብሔር ይመስገን። እንኳን አደረሰ።
እንኳን አብሮ አደረሰን።
ሰላምዬን አልላትም።
አይ ይደርሳል፣ ተራ በተራ እኮ ነው።
እንዴት አደርሽ ይበላት።
ይኸው እየሰማሽ ነው።
እግዚአብሔር ይመስገን። እንዴት አደርሽ ወለቴ?
እኔ እናንቺን አይመለከትም ብዬ ነው። ደህና ናችሁ?
ሁሉ ሰላም፣ አንቺ ጋር ሰላም?
ደህና ነን። በምስጋና ጀምራችሁታል።
አዎ ቀናችንን ዛሬ በምስጋና ጀምረናል።
ምስጋናማ በየደቂቃው እኮ መሆን አለበት። ለምን ተነፍሰው፣ ለምናዳምጠው፣ ለምናየው ቆጣሪ የሌለው ምስጋና ግድ ነው።
ልክ ነው።
ምስጋና እለት እለት ደቂቃ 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 ሰኮንድ እንትን ማለት አለብን። ማለት መጸለይ እንትን ማለት እግዚአብሔር ማመስገን በሁሉ ነገር አለብን። በከፋን ቁጥር እግዚአብሔርን ማማረር የለብን እና ለአባቶች ቀን አባቶች በሞላ እኔ አባቴን እወደዋለሁ። እንደ እድል ሆኖ አባቴ የለም፣ ግን እነሱም በገነት ያኖርልኝ። አባቶችን እንኳን አደረሳችሁ ብያለሁ። አንተን
በጣም ነው የማመሰግነው ወለቴ።
ፕሮግራማችሁ በጣም ነው የሚያምረው ማሚዬ።
በጣም ነው የማመሰግነው። እሺ እሺ፣ ተባረኪልኝ። እሺ እሺ። አድማጭ አለን እያለኝ ነው። ሄሎ
ሄሎ፣
ጤና ይስጥልኝ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። አለን። ድምፅሽ ይርቃል።
አሁን አይሰማም?
አሁን ይሰማል። ቁርስ አልተበላም? ቁርስ አልተበላም። ለዛ ነው
አንተን እየሰማሁኝ ካሁን አሁን እበላለሁ እያልኩኝ
አልተበላም ቁርስ። شكرا። ማን ልበል?
ሰሚራ እባላለሁ።
ሰሚራ ከየት ነው? አብነት። እሺ ሰሙ፣ ስለ አባቶች እያወራን ነው።
አዎ።
እንኳን አደረሰ ማለት ይቻላል።
እኔ ለአባቴ ለአያቴ ነው እንኳን አደረሰ ማለት የምፈልገው። አባትም እናትም ሆኖ ያሳደገኝ ያስተማረኝ ለዚህ ያበቃኝ አያቴ ነው እና ክፍለ ሀገር ነው ያለው እና በጣም ነው የምወድህ። እድሜና ጤና ይስጥልኝ። ትንሽ ያመዋል እና አላህ እድሜና ጤና ይስጥልኝ።
አሁን በዚህ ሰዓት አንቺን የሚሰማ ሁሉ ለአንቺ አያት አባትም እናትም ሆኖ ላሳደገሽ ሁሉም የኢትዮጵያ ሕዝብ ጸሎት ያደርግለታል። በእርግጥም
ደግሞ ለእኔ ብቻ አይደለም፣ በቃ ለሰፈሩ ልጆች እንዳለ ማለት ነው። እና እሱ አባትም እናትም አያት ሁሉም ነገር ነው ሰው ማለት ነው። አሁን ትንሽ ታሟል እንጂ።
ኢንሻአላህ ዱዓ ይደረጋል። ሁሉም አድማጮችም ጭምር ጸሎት ያደርጋሉ ብዬ አስባለሁ። እሺ፣ ሌላ አድማጭ አለን። ሄሎ። እሺ፣ ጤና ይስጥልኝ። እንዴት ናችሁልኝ ማሜና ሰሉዬ? የምወድህና የማከብርህ ውድ አባቴ አቶ ግርማ አበበ እንኳን ለአባቶች ቀን በሰላም በፍቅር በጤና አደረሰህ። አምላክ ዕድሜና ጤና አብዝቶ ይስጥህ። አድማጭ አለ። ሄሎ።
ማሜ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ነህ? ሰላም ነው?
ሁሉ ሰላም አማን ነው።
አለን አልሐምዱሊላህ። እንዴት ነህ?
አለን አለን። የአባቶች ቀን ላይ እንገኛለን።
ምን አልከኝ?
የአባቶች ቀን ላይ እንገኛለን።
በትክክል በትክክል።
እሺ።
እንጂ መከበርም ያለበት ቀን ነው እንጂ በስነ ስርዓት ደርሰዋል።
ደርሷል። ያ
እንዴት ነህ? ሰላም ደህና ነች?
ሁሉ ሰላም። ይኸው እያደመጠች ነው።
ደህና ነኝ ይመስገን።
በጠዋት ገብታለች እንዴ ዛሬ?
ዛሬ ቀድማኝ ነው የደረሰችው ዛሬ። ቀድማኝ ነው የደረሰችው ዛሬ።
በጠዋት ገባች። እሺ በቃ እና ደህና ነች?
ሁሉ ሰላም።
ለማንኛውም አታርፍጂ። አንቺ ምን ይሻልሻል? በጊዜ ታክሲ ከሌለ እኛ ትራንስፖርት እንልካለን ብለን።
ሰምተሻል። በአንድ አፍ በአንድ አፍ በአንድ አፍ ነው። እሺ።
ቤተሰብ ሁሉ ሰላም?
ሁሉ ሰላም አልሐምዱሊላህ።
ማሻአላህ ማሻአላህ። እና እንዴት ነው ዛሬ አባት እና ስራ?
አዎ፣ እንኳን አደረሳችሁ እየተባባልን ነው። እንኳን አደረሳችሁ ማለት ትችላለህ።
እሺ አመሰግናለሁ ማሜ። እና እኔ ለአባቴ ለምወደው አባቴ አብዶ ሸርፈዲን መሐመድ ኑር ሐሰን ይባላል። እንኳን አደረሰ ለአባቶች ቀን። ውድ አባቴ እወድሃለሁ ከልቤ፣ አሳድገህ እዚህ ያደረስከኝ፣ እስልምና ለሰጠኸኝ አባቴ እወድሃለሁ። እንዲሁም ለባለቤቴ ለኑር ሼህ አህመድ እንኳን በሰላም አደረሳችሁ እላለሁኝ።
በጣም ነው የማመሰግነው ስለ ደወልክ፣ ሀሳብን ስላጋራሃን። ቀንህ የተባረከ ፍክት ያለ ይሁን።
አሚን አሚን። ማሜና በተረፈ አንተም እንዲሁ በዚህ አጋጣሚ እንኳን አደረሰን።
እንኳን አብሮ አደረሰን። በጣም ነው የማመሰግነው። ሹክረን።
እሺ ሰላም ሰላም ብልኝ ደግሞ።
እሺ።
ሰላም አለይኩም።
ወአለይኩም ሰላም። የጥላሁን የሀና ማርያሙ ቤተሰባችን አባት ልዩ ነው። እልፍ ዓመት ተወራ፣ ቅኔም ተዘረፈ፣ ሀገር ሁሉ ሰማ፣ ስለ እናት ተጻፈ። ሆኖም ግን አልበቃ፣ ዛሬም ይነበባል፣ ቃል በቃል ተውቦ ስሟ ይወደሳል። ግን አስተውሎ ላየው ከስር መሰረቱ የሰው ዘር መፍለቂያ አባት ነው እውነቱ። ሜዳው ቢለሰልስ ምን ቢያምር መሬቱ፣ ካልተዘራ አይበቅልም እህል ካላባቱ። አባት አባት ብዬ ልቃኝለት አምሮኝ፣ በትዝታ ፍቅር ናፍቆቱ አስክሮኝ፣ ሀገሩን ብዞረው ቃላትን ፍለጋ ስንኝ ላስፍርለት መሽቶ እስኪነጋ፣ ልቄ ላሞግሰው በሐሳብ ብዳሰው ጥልቅ ነው ሚስጥሩ አልቻልኩም ልደርሰው። የአባትነት ጸጋ መች እንዲህ ቀላል ነው፣ ብዕር ያለው ሁሉ አድምቆ ማይጽፈው። ሆያት ቃል ሰርተው ሐረግ መስርተው ስንኝ ቢሞሉ ሊገለጽ አይችልም፣ ሊገልጹት አይችልም አባትን በቀላሉ። የእናንተው የዘወትር አድማጫችሁ ጥላሁን ከሀና ማርያም ብሎ ስለ አባት
ጎንበስ ብለናል። እግዚአብሔር ያክብርልን።
በጣም አመስግነናል። አለን አድማጭ። ሄሎ።
ጥልዬ እድሜና ጤና ይስጠው።
አሜን አሜን።
አቤ።
እንደምን አደራችሁ?
ሁሉ ሰላም?
ሁሉም መልካም፣ ሁሉም ሰላም። እጃችሁን ወደ ላይ ብላችሁን አቋቁመን ቀረን።
እንዴ አላወረድክም እንዴ እስካሁን?
በምስጋና ለፍቅር ለአንድነት
በምስጋና አውርዱ ብለናል እኮ በምስጋና።
አዎ ሰላም ናችሁ?
ሁሉ ሰላም አብዬ፣ አንተ እንዴት ነህ?
አለሁ እግዚአብሔር ይመስገን።
በጣም ከብዙ ጊዜ የድምጽ ናፍቆት በኋላ በግል እንኳን እናወራለን።
አዎ ለምን መሰለህ ማምዬ፣ ሰላም እንደምን አደርሽ? መጀመሪያ
እግዚአብሔር ይመስገን። እንዴት ነህ?
ሰላም ነሽ? ያው ከተገናኘን ረጅም ጊዜ ይሆናል።
እንኳን አደረሰ።
እንኳን አብሮ አደረሰን እናት ለአባቶቻችን ቀን። ምን አለ መሰለህ ይሰማል እኮ አዋሽ በተለይ የእሑድ special ጠዋት ይሰማል፣ እናዳምጠዋለን። ግን የሚያሳትፈን ሀሳብ ሲኖር ያው እንገባለን እንደዚህ፣ ያለዛ የምንማርበት ነው። የግዴታ ስለ ገብተን ስላላወራንበት ምናምን አይደለም። ቁጭ ብለን የአድማጮቻችን የቤተሰቦቻችንን ሀሳብ ስንሰማው ራሱ ትልቅ ትምህርት አለው። ትልቅ ለዛ ነው እንጂ አልጠፋውም። ያው በግል እንገናኛለን።
ልክ ነው አብዬ፣ ልክ ነው።
አዎ እንግዲህ ያው እኔም ለአባቴ ለአምሳ አለቃ ጉታ ደበሌ አሁን ከነገ ወዲያ አንድ አመቱን ይይዛል ከሞተ።
አዎ
ሰኔ 22 ነው ያረፈው እና አባትነቱ ለእኛ ብቻ አይደለም፣ ስለ እውነት እኛን አሳደገን አስተዳደግ እንደ ዘመኑ አባት እንጂ እንዳለፉት አባት አይደለም። እኔም የዛ ቀረጻ ነው ለልጄ አሁን ነጻነትን ብዙ ነገር እያስተማርኩ የማልፈው የአባቴ ውስጥ የቀረ ጥሩ ነገሩ አለ። የጉታ ደበሌ ጥሩነት ለልጆቹ ብቻ አይደለም፣ አጠቃላይ ለአዲስ ከተማ ክፍለ ከተማ በሙሉ ለሚያውቁት በሙሉ ጥሩ ሽማግሌ፣ ጥሩ አባት፣ ጥሩ በቃ ጥሩ የአካባቢ አባት ነው። በጣም ግን ሳናስበውና ሳያስበው ነው የተለየን። እግዚአብሔር እንግዲህ ነፍሱን በአጸደ ገነት ያኑር።
አሜን አሜን አሜን።
ምንም አለ ለምን አባትነት ጉታ ደበሌ ያንሰዋል። እንጃ በጣም ብዙ ነገር አለው። ትዝታ ውስጣችን ብዙ ነገር አለው። ያው እንግዲህ ሁላችንም ወደዛ ነን። ልክ ሰኔ 22 ሲመጣ አንድ አመቱን ይይዛል። 9 ቀን ነው የቀረው። ስለዚህ ለሱ እንግዲህ ነፍሱን በአጸደ ገነት ያኑርልኝ።
አሜን።
ላሉት አባቶች ደግሞ እግዚአብሔር እድሜና ጤና ይስጣቸው።
አሜን አሜን አሜን።
የምንማረው ከእንደዚህ አይነት አባቶች ጥሩነትን፣ ለልጆች አስተዳደግን፣ ነገ ጠዋት ልጆችን አገር ተረካቢ ናቸው ስንል ወላጅ ብቻ ሆነን አገር ተረካቢ አይደለም። ብዙ የምናስተምራቸው ነገሮች አሉ። እኔ አባቴ አራት ነገሮችን ስላስተማረኝ በውስጥ ያሉ ትልቅ ነገሮችን ሌሎችም አባቶች ቢተገብሩ ደስ ይለኛል። አመሰግናለሁ ማሜ። ከዚህ በላይ ማውራት አልችልም። ሰላም ዋሉልኝ።
አሜን አሜን።
እሺ እድሜና ኢትዮጵያ ለዘላለም።
አሜን። ሌላኛው አድማጫችን አድማጭ አለን። እሺ ሄሎ
ሄሎ።
አቤት። ወአለይኩም ሰላም ወራህመቱላህ።
ፍርዶስ ዩሱፍ እባላለሁ። ፍርዶስ ዩሱፍ እባላለሁ።
ፍርዶስ ዩሱፍ
ከጀርመን አደባባይ።
ጀርመን አደባባይ። ጀርመን ሀገር አይደለም አይደል ፍርዶሴ?
የኢንጂነር ዩሱፍ ልጅ ነኝ።
Okay።
እንደምትተዋወቁ ነግሮኛል።
አዎ።
ጥሩ ጋዜጠኛም ጎበዝም እንደሆንክ ነግሮኛል።
በጣም አመሰግናለሁ ፍርዶሴ።
የእመቤት ጓደኛ ነው።
አዎ በደንብ አስታውሳለሁ፣ በደንብም አውቀዋለሁ።
አባቴን እወደዋለሁ፣ አከብረዋለሁ።
አንቺም በጣም እድለኛ ነሽ የኢንጂነር የሱፍ ልጅ ስለሆንሽ።
አመሰግናለሁ።
በደንብ ፍቅርሽን መግለጽ ትችያለሽ። እንኳን አደረሰህም ማለት ትችያለሽ።
እንኳን አደረሰን።
በጣም አመሰግናለሁ ፍርዶሴ። እድግ ብለሽ የነገ ሀገር ተረካቢ እንደምትሆኚ ተስፋ አደርጋለሁ።
አባቢ የሚለው ሙዚቃ ምረጥልኝ።
እሺ እንጋብዛለን ደግመን እሱን። በጣም አመሰግናለሁ ፍርዶሴ።
شكرا።
شكرا። እሺ wow።
በ SMS የላኩልንም አሉ። አጠር አጠር አድርጌ።
እሺ።
ዘሩ ከአዲስ አበባና ብርቱካን ለአባቶቻቸው ያ እንኳን አደረሳችሁ እናንተንም ሁላችንም ጨምራ hi ብላለች። አድማጭ አለ።
እሺ ሄሎ።
ሄሎ።
አቤት።
ሰላም አለይኩም።
ወአለይኩም ሰላም።
ደህና ነህ?
ደህና ነኝ በጣም። አንተ ደህና ነህ?
ደህና ነኝ። ሚና እባላለሁ።
እ
ሚና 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 እባላለሁ።
ሚና እንዴት ነሽ ሚናዬ?
ደህና ነኝ።
ሁሉ ሰላም ነው?
ሰላም ነው።
እኔ በጣም ደህና ነኝ። አንቺ ደህና ነሽ?
ደህና ነኝ።
እወድሻለሁ። እሺ።
እኔም እወድሃለሁ።
እሺ የኔ ማር፣ እሺ። ማንን ነው እንኳን አደረሰ የምትይው ዛሬ?
አባቴንም እወዳለሁ።
አባቢንም ትወጂዋለሽ?
ይባላል።
እ
Daddy ይባላል።
Daddy ይባላል። Daddy ን ትወጂዋለሽ?
አህመድ ነው የሚባለው።
አህመድ ነው የሚባለው። እሺ፣ ወድሃለሁ አልሽው?
አባቴ እወዳለሁ።
እሺ፣ በጣም ነው የማመሰግነው ሚናዬ። እሺ።
እኔም እወድሃለሁ።
እሺ እሺ የኔ ማር bye። አድማጮች
አባቢ ይባላል።
አንድ በአባት እናትን ለማወደስም ሆነ ለማሰብ ቀን አይገድበውም ይላል። ቀን ስራ እየሰራ ቅስም ወገቡ ጎብጦ፣ ፋብሪካ በማሽን ደሞሱ ደም ወዙ ተመጦ፣ አስተማሪ ሆኖ የቸረ እውቀትን፣ ወታደርም ሆኖ የሰጠ ሕይወትን፣ ገበሬ አራሽም አፈር የሚገፋ በብርድ ፀሐይ በላቡ የለፋ፣ ሹፌርም የሆነ አድራሽና መላሽ፣ መሐንዲስም ይሁን ካርታ ፕላን ቀያሽ፣ ዶክተር ሆኖ ፈዋሽ የሚታደግ ሕይወት፣ አብራሪም ከሆነ የጥያራ ፓይለት፣ ነጋዴም ከሆነ ሸቀጥ የሚቸረችር፣ ቢሮም የሚሠራ ሆኖ አስተዳደር፣ አትሌትም ከሆነ ሌላ ስፖርተኛ፣ የራዲዮ ቲቪ ቢሆን ጋዜጠኛ፣ ሙዚቀኛ ሆነ የቲያትር ተዋናይ፣ ካህን ይሁን ሼኪ የእምነት አገልጋይ፣ በሕይወት ቢኖርም ቀኑ ደርሶ ቢያልፍም አባት ከአባትነት መቼም አይፋቅም። አባት ምሰሶ ነው የቤት ግርማ ሞገስ፣ ልጆች አሳድጎ ለወግ የሚያደርስ፣ የሰው ፍጥረት መቅድም፣ የአዳም ዝርያ፣ የሔዋን መምጫ አጥንት፣ አባት የስም መጥሪያ አባት። ሲሳይ አያሌው ከቃሊቲ።
እግዚአብሔር ያክብርልን።
አድማጭ አለን። እሺ፣ ሄሎ።
ጤና ይስጥልኝ።
ጤና ይስጥልኝ።
ለሲሳይ እድሜና ጤና ይስጥልኝ።
አሜን አሜን አሜን።
ቀለብ በቀለ እባላለሁ።
እሺ።
ለአባቴ ለውድ አባቴ ለአቶ በቀለ ደርሰው እድሜና ጤና ይስጥልኝ።
አሜን አሜን።
ሌላ ምንም የምለው የለም።
በጣም ነው የማመሰግነው።
እናንተንም እድሜና ጤና ይስጣችሁ። በጣም ጥሩ ነው ፕሮግራማችሁ፣ ደስ ይላል።
እሺ፣ በጣም እናመሰግናለን።
ሰላም ሁኑ።
አሜን። ሰላም ይብዛ። በነገራችን ላይ ሰላምዬ፣ የተከበራችሁ አድማጮች ዛሬ የአባቶች ቀንን ለማሰብ በእርግጥ ፕሮግራማችን አልነበረም በዚህ ደረጃ ግን ለካ ሰው ፍቅሩን የሚገልጽበት መድረክ ይፈልጋል። ማለት ብዙ ሰው ባለፈው አንድ ሀሳብ አንስቼልሽ ነበራል። እኔ ለባለቤቴ አንድም ቀን ከ20 ዓመት በላይ አብረው ኖረዋል፣ ግን አንድም ቀን እወድሻለሁ ብያት አላውቅም ይላልና የዚህን ያህል ስልካችን ረፍት ያጣው፣ text ኣችን ረፍት ያጣው ሰዎች የሚገልጹበት መድረክ ጭምር ሲመቻችላቸው እንደዚህ ፍቅራቸው የሚገልጹበት መድረክ መኖሩ ጥሩ ነው። አድማጭ አለ። ሄሎ።
ሄሎ።
ጤና ይስጥልኝ።
ማሜ እንዴት አደርክ?
አለን አለን
አለን፣ እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን።
አልሐምዱሊላህ።
አለን።
እንኳን አደረሳችሁ እየተባባልን ነው ለአባቶች።
አዎ፣ እየሰማው ነበር። አባቴን እና ባለቤቴን ለማለት ፈልጌ ነው።
በደንብ ይቻላል።
እሺ፣ ለአባቴ አቶ ታዬ ብዙነህ ይባላል። እጅግ በጣም አርጌ እወድሃለሁ፣ አመሰግናለሁ፣ አከብረሃለሁ በልልኝ።
በጣም አመሰግናለሁ። አድርሻለሁ መልእክትሽን።
ለባለቤቴ ደግሞ አቶ ዳንኤል አረጋ ይባላል። አንተን በማግባቴ የልጆቼ አባት ስለሆንክ በጣም ነው ማከብርህ ማፈቅርህ። ዘላለም ኑርልኝ በልልኝ።
በጣም ነው የማመሰግነው። ዘመንሽ፣ ትዳርሽ፣ ቤተሰብሽ ሁሉ የተባረኩ ይሁን።
አሜን። ልጆቼ ይበሉ አንዴ።
አዎ ይቻላል እንዴ፣ በደንብ የእነሱ መድረክ ነው።
ሄሎ።
ሄሎ ባባ።
ማሚዬ።
ወዬ፣ እንዴት ነህ?
ደህና ነኝ።
ሁሉ ሰላም?
ሁሉ ሰላም።
አባቢን እንኳን አደረሰ አልከው እንዴ ዛሬ?
ይኸው ገና
ልትለው ነው።
ይኸው ገና ልደውል።
ይኸው በቃ አሁን በለው እስቲ እንደፈለክ ፍቅርህን ግለጽለት።
እሺ።
እንኳን አደረሰ በለው አባቢ።
እሺ።
ለአባቴ እንኳን አደረሰ በለው።
ይኸው አድርሻለሁ መልእክትህን።
ዳጊ ነኝ። እሺ ዳጊ ነው የላከው በለው።
ዳጊ ነው የላከው ልበለው አይደል?
ዳጊ ነኝ።
እሺ ዳጊዬ እነግረዋለሁ። Hello hello፣ ማመዬ፣ ማማ ወዬ፣ እንዴት ነሽ? ይኸው ለአባቢ መልእክት ማስተላለፍ ትችያለሽ። እወድሃለሁ በይ ውስቲ።
በአረበኛ ማውራት ትችላለህ?
በምንኛ?
በአረበኛ።
አሁን ኡመር መኮንን የለም ብለሽ ነው አይደል?
እወድሃለሁ አባዬ በይ በቃ ተው በይ እወድሃለሁ በይ።
እወድሃለሁ።
እሺ ማሬ። በጣም ይገርማል።
ዳጊ በደንብ አስረግጦ ነው ዳጊ ነኝ ያለኝ። ስለዚህ ዳጊ ነኝ ብሏል። ዳጊ እጅግ በጣም አስረግጦ።
አባቢ ዳንኤል አረጋ ልጆች እንኳን አደረሰ ብለውሃል። ባለቤትም እንደዚሁ እንኳን የኔ ባለቤት ሆንክ፣ የልጆች አባት እንኳን ሆንክ የሚል መልእክቷን አስተላልፋለች። መድረኮች እንደዚህ ያሉ መድረኮች ልጆች ፍቅራቸውን እንዲገልጹ መዳበር መቻል አለበት። ቅድም አንድ ሀሳብ ላይ ማንሳት ያልፈለጉት ሀሳብ ስለነበር ነው። ገፍቶ ግን ወደዚህ ካመጣው ማንሳቱ ግድ ስለሚል የአባቶች ቀን የእናቶች ቀን የሆነ ቀን መከበሩ ብዙ ጊዜ ምንድን ነው ሰዎች notice የሚያደርጉት ቀን እንዲኖር ለማድረግ ያህል እንጂ ሁሌም ከእናትና ከአባቶቻችን ጋር ያለን ግንኙነት ያው ተመሳሳይ ነው። የተለየ ነገር
ታስቦ የሚያልፍበት ነው እንጂ አባት ቀን እኮ አታከብርም
ነው። እንትንም አለ እንጂ አሁን ለምሳሌ አባቶች ቀን ሲከበር ብዙ ጊዜ በመንግስታቶች ደረጃ በኃላፊነት ቦታ ላይ ያሉ ሰዎች ትልልቅ ተቋማትን ለምሳሌ በአባቶች ስም የሚሰየም ተቋማቶች እንደዚህ ያሉ ቀናቶችን ይጠብቃሉ። Because እነዚህ ቀናቶች በጣም influential ናቸው በዓለም አቀፍ ደረጃ ማለት ነው። እና የመሰረተ ድንጋይ ለማኖር፣ ተቋማትን ለመገንባት፣ library ለመገንባት ትልልቅ የሚባሉ ቀደምት ታሪክ የሰሩ አባቶቻችን እንደዚህ አይነት ቀኖችን ታሳቢ በማድረግ ነው ሰውም በገፍ የሚወጣበት ቀን ስለሆነ ማለት ነው። አድማጭ አለን። እሺ የመጨረሻ አድማጫችን ሊሆን ይችላል ይሄኛው አድማጫችን። እሺ hello።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላም ነው ማሚ?
አለን አለን።
ኢክራም እባላለሁ ከዶሜዳ።
ኢክራም እንዴት ነሽ?
አልሐምዱሊላህ ሰላም ናት።
ሁሉ ሰላም
አለ። ሰላም ሄዳ ናት።
ሰላም ደህና ናት።
አለው አባቴንን በጣም እወደዋለሁ። አንተንም እንኳን አደረሰክ።
በጣም አመሰግናለሁ።
አባቴ በህይወት የለም እና ከሌሎች አባት በጣም የሚለይ አባት ነበር። እንግዲህ በጣም እንደምወደው ልንገራችሁ ብዬ ነው። አመሰግናለሁ።
ኢክሩዬ በጣም አመሰግናለሁ። አባትሽ ደግሞ በእርግጠኛነት ይሰማል። ምናልባት ዛሬ እኛ የምናየው በአካል ያለውን ብቻ ስለሆነ ነው እንጂ መንፈሱ ከአንቺ ጋር ነው። ምክንያቱም ያንቺ የደም አባት ስለሆነ ማለት ነው።
አዎ ማሚ፣ ማለት አባቴ ከሌሎች አባት በጣም የሚለይ አባት ነበረ እና ከትምህርት ቤት ሁላ ስንመጣ ትምህርት ቤት እና የኛ ቤት 5 ደቂቃ ምናምን መንገድ ነበረ እና ብስኩትና ዳቦ ይዞ ነበር የሚጠብቀኝ ገና የ7 ዓመት ልጅ ምናምን እያለሁኝ እና በቃ በጣም የተለየ አባት ነበር። አሁን እኮ በጣም ስልክ አልሰራም ሲለኝ ሁላ አለቀስኩኝ።
በጣም ነው የማመሰግነው ስለደወልሽ። ሹክረን።
እሺ ማሚ፣
እሺ። አድማጮች ከአዋሽ ስፔሻል ጋር ናችሁ። ለመላው አባቶች እንኳን ለአባቶች ቀን አደረሳችሁ እየተባባልን ልጆች ለአባቶቻቸው ፍቅራቸው እንዲገልጹ፣ አባት መሆን ለታደሉ በሕይወት ላሉም በሕይወት ለሌሉም፣ ቅድም ደግሞ አንድ አድማጫችን የጨመረልን የቀለም አባት የመንፈስ አባት ሁሌ ከኛ ጋር አብረው የሚኖሩ፣ ሕይወታችንን እንድንሻገር እንቅፋቶቻችንን ከፊት ለፊት የሚያነሱ፣ ብዙ ነገሮቻችን ከነሱ ጋር የተያያዘ ስለሆነ የቀለም አባትም የቀለም እናትም አሉን በየአካባቢያችንና ዛሬ የቀለም አባቶችንም ጭምር እንደዚሁ ለዚሁ ለአባቶች ቀን እንኳን አደረሳችሁ መባባሉ ጥሩ ነው።
ያ ቅድም እንዳልከው ስሜት ነው። ይሄ ለአባት የምታደርሰው ስሜት ነው። ስሜት ደግሞ ሰውን የግድ በአካል አይጠብቅም። ስለዚህ በሕይወት ለሌሉ አባቶቻችንም ጨምሮ መልካም የአባቶች ቀን። ቅድም እንዳልኩት ግን እንዲህ ስናወራ፣ እንደዚህ አይነት energy ስናወጣ still trauma ቸውን የሚያስታውሱ አዲስ trauma የምንሆንባቸውም ሰዎች አሉ፣ የጎዳና ልጆችን ጨምሮ። ስለዚህ ለእንደዚህ አይነት ልጆች አባት ለሆናችሁ ድርጅቶች መቄዶንያ፣ ሌሎችን አስታውሰኝ።
አሉ በጣም ብዙ ድርጅቶች አሉ።
በጣም ለሰዎች እናትም አባትም ከሰውነት በላይ ላሳያችሁ ድርጅቶች፣ ሰዎች፣ ቢኒያም፣ ሌሎችን ስሞችን በደንብ ስለማሰ እነ ሙዳይ እግዜር ያክብርልን። ከዚህ በላይ ሰውነት የለም፣ ከዚህ በላይ አባትነት የለም፣ ከዚህ በላይ ራስ መሆን የለም እና ለሰዎች ከራስም ከሰውነትም በላይ ሆናችሁ አሳይታችሁናል። እንኳን ለአባቶች ቀን አደረሳችሁ።
አባትዬን ደግመን እንጋብዛለን። ምክንያቱም ጋብዝ ተብለን መመሪያ ተሰጥቶናል እና የዛት ስፖንሰራችን አያት አክሲዮን ማህበር ነው። በሪል ስቴት ዘርፉ ፈርቀዳጅ፣ በኢትዮጵያ ትልቁን ሞል የንግድ ማዕከል፣ ትልቁን ሪል ስቴት መንደር እየገነባ ያለ የሀገራችን ትልቁ ሪል ስቴት አልሚ ድርጅት ነው። አዲስ አበባ ከተማ ውስጥ አያት የሚባል ሰፈር አካባቢን እያበረከተ ነው። የሰዓት ስፖንሰራችን ነው። አያትን ስፖንሰር መልእክት ሙዚቃም ሰምተን ስንመለስ አንድ እዚህ አካባቢ ቆሻሻ መጣል ክልክል ነው ይላል። እሱን አድምጠንም አብረን እንመለሳለን።
እንዲህ በቤት ኪራይ ስሰቃይ አያቴ መከረኝ ትዝ ይለኛል። ልጄ፣ የቤት ዋጋ በየቀኑ እንደ ሐረግ ነው የሚጨምረው። ያኔ የአያት መንደር ሲቆረቆር በረጅም ጊዜ ክፍያ ግዙ የተባልኩትን ቤት አለመግዛቴ እስካሁን ድረስ ይቆጨኛል። እርስዎም ተረኛ ሆነው እየተንከራተቱ ከሚቆጩ አያት ባመቻቸሎት የረጅም ጊዜ አከፋፈል የቤት ሽያጭ ዕድል ይጠቀሙ። 60 በመቶውን ከ2 እስከ 3 ዓመት በ8 ዙር ከፍለው ቤትዎን ይረከባሉ። ቀሪውን 40 በመቶ በ9.5 ወለድ ከ10 እስከ 30 ዓመት ዘና ብለው በመክፈል ቤትዎን እየኖሩበት ይግዙት። አያትን የሰማ ትርፋማ። ለበለጠ መረጃ በአቅራቢያው የሚገኙ የሽያጭ ቢሮዎቻችንን ይጎብኙ ወይም በ0977 60 60 60፣ በ0976 60 60 60፣ በ0972 60 60 60 ይደውሉ። አያት ዞሮ መግቢያዬ።
ክቡራን የአዋሽ ባንክ ደንበኞችና የአዋሽ ባንክ ማህበረሰብ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። አዋሽ ባንክ በግል ባንኮች ታሪክ የብር 100 ቢሊዮን ተቀማጭ ሂሳብ መጠን ተሻገረ። ይህ ውጤት የተገኘው ክቡራን ደንበኞቻችን በባንካችን ላይ ባላችሁ እምነትና ከእኛ ጋር ስለሰራችሁ ስለሆነ በዚሁ አጋጣሚ ለውድ ደንበኞቻችን የላቀ ምስጋናችንን እያቀረብን ለወደፊቱም በበለጠ ደረጃ ልናገለግላችሁ ዝግጁ መሆናችንን እንገልጻለን። እናመሰግናለን። አዋሽ ባንክ።
ጓደኛዬ እንኳን ደስ አለሽ።
ለምኑ?
አልሰማሽም እንዴ? የቤት ውስጥ ስራዬን እየሰራው ልጄን እያጠባው በስልኬ ተመዝግቤ የመጀመሪያ ዲግሪን በላፕቶፕ መማር ጀመርኩ እኮ።
እንኳን አብሮ ደስ አለን። እንደዚህ አይነት የተስፋ ዜና አርቆኝ ነበር።
እና ምን ትጠብቂያለሽ? ስልክሽን አውጪና www.lifemaplearning.edu.et በይና ተመዝገቢያ።
ይገርማል። አይ ቴክኖሎጂ! ለዚህማ ምን ጊዜ ማጥፋት ያስፈልገዋል? የማይረቡ መረጃዎችን ሳነብ አይደል እንዴ የምውለው? አይ ጓደኛዬ፣ ለዚህ እኮ ነው የምወድሽ።
ደግሞ ምንም ስጋት እንዳይገባሽ፣ በከፍተኛ ትምህርት አግባብና ጥራት ለመጀመሪያ ጊዜ ሙሉ እውቅና ተሰጥቶታል።
አዎ፣ ላይፍ ማፕ የከፍተኛ ትምህርት ተቋም ባሉበት ሆነው ጊዜውን ጉልበቶንና ገንዘቦን ቆጥበው ጊዜ ሳያባክኑ ካሰቡበት የእውቀት ከፍታ ያደርሶታል። በ management፣ በ accounting ና ፋይናንስ የመጀመሪያ ዲግሪ ከላይፍ ማፕ ከፍተኛ የትምህርት ተቋም ዛሬውኑ ባሉበት ሆነው በእጅ ስልኮ በላፕቶፕ ይመዝገቡ። ለበለጠ መረጃ
0912 12 12 42 አሊያም በ0973 67 17 17 ላይ ይደውሉ። ዘመኑ የቴክኖሎጂ ነው።
ትዝ ይለኛል፣ ትዝ ይለኛል የጥንት